አንተ ኮሮና በሽታ ይዞኛል ብለህ ስትወጣ ማንም አላመንም፣ ውሸቱን ነው ምናምን ያለክ ሰው።
ኢትዮጵያኖች ይቅርታ አድርጉልኝ ነው አልኩት እንጂ ኢትዮጵያንን ተቸግሬያለሁ GoFundMe ክፈቱልኝ አላልኩም።
አሁን አንተ ብዙ ጊዜ ጥሬ ጎመን፣ ጥሬ ሽንኩርት፣ ሙዝ ከነልጣጩ የማትበላው ነገር የለም።
እነዚህ የምበላቸው ኮሮናን እንኳን አያስጠጉም።
ግን እንደዛ ብለህም አንደኛ ኮሮና የተጠጋ ኢትዮጵያዊ አንተ ነህ።
시작.
ጥሬ ሽንኩርት ሳትልጠው እየበላክ ነበር።
Like ሰላጣ አለ፣ ጥቅል ጎመን፣ ጥቅል ጎመን አሁን ጥሬ ነው፣ አላበስልም።
ኢትዮጵያኖች እስኪ ሳይቀቅሉ ቢበሉት ይህ ምግብ በጣም ጥሩ ነው ብለህ የምታስበው እስኪ ለኢትዮጵያኖች የምትመክረው ካለች?
ምግብ አበስሎ ከሚበሉ ሳያበስሉ ቢበሉ አሪፍ ነው።
ሳያበስሉ የኢትዮጵያ ሕዝብ ምን ቢያደርግ በሽታውን እንዲቋቋሙ ይቻላል? እንዳንተ ስፖርት ይስራ፣ እንዳንተ ሳያበስል ይብላ ወይስ ምንድን ነው? እስኪ
The same like I have እጅ, I have አይን, I have ጥርስ። ፈረንጅስ have ጥርስ, have እጅ። Fakkeenyaan na dhoowwe malee ta'u si yaaduun ifni hayyoo koo maaliin godhaa garuu.
ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ subscriber ኦች፣ እዚህ ጋር ማን አለ? ጃፋር አብዱላ። ጃፋር እንዴት ነሽ? ተሻለሽ?
ጃ አለሁልሽ ሚኪ ሾ።
አለን አለን። እንኳን ደህና መጣ ኮሜዲያን ጃፋር። እንዴት ነው ተሻለ? እንዴት ነው በሽታውን ተያዝን ካላችሁት ሁለት ሰዎች ውስጥ አውሮፓ ውስጥ አንተና የሆነ ዲጄ አለና የመጀመሪያው ሰው አንተ ትመስለኛለህ ኮሮና ያዘኝ ብለህ የወጣ።
በሶስተኛ ሳምንት፣ አሁን ሶስተኛ ሳምንቴ ነው ከያዘኝ። አንድ ሳምንቱ ነው። ከአንድ ሳምንቱ በኋላ ነው እኔ ራሴን አወቅኩት። እንደውም ደግሞ ቤት ከገባሁ ስራዬን ትቼ ምናምን ነገር ሳምንት 2 ሳምንት ሆነዋል ማለት ነው።
Okay፣ በሽታው ልክ እንደያዘ መጀመሪያ አላወቅም። በምንድን ነው የያዘ? እርግጠኛ ታውቀዋለህ ወይስ?
እኔ እንጃ። ስራ ላይ አማዞን ውስጥ ነው የሚሰራ እና ወደ 80 የሚሆኑ ሰዎች አለ አብረን የምንሰራ እና እዛ ውስጥ እንደዚሁም ደግሞ አለ bus train፣ በ train ነው አሁን ስራ ቦታ የምመላለሰው። እንደውም ደግሞ አንዳንድ ጊዜ በባስ ከተማ ውስጥ ምናምን ነገር አንዳንድ እቃዎች ማምጣት ሲሄድ በባስ ነው የሚሄደው እና በቃ ነገርየው እኔ እንትን ያልኩት ያ ስራ ቦታ ነው የምለው።
እና እርግጠኛ የት እንደሆነ ምልክቶቹ ምንድን ናቸው? አሁን ሰዎች በዚህ በሽታ ቢያዙ ምልክቶቹ ምን ሊሆኑ ይችላሉ? እስኪ ለሌላ ሰዎች አዎ።
ምልክት የማያሳዩ ሰዎችም አሉ።
የማያሳዩ አሉ።
ምልክት የማያሳዩ፣ ያ የማያሳዩ ጊዜው ደርሶም ያኒ አለ ብዙ ሰዎች አሁን ላይ ራስ ምታት አለ፣ ሙቀት፣ ማስነጠስ፣ እንደዚሁም ደግሞ የሆድ እብጠትና የተለያየ ሙቀት እና ብዙ ብዙ እንትኖች አሉ። እና እኔ የልብ ነው እና ልቤ ምናምን ነገር ያቃጥለኛል። ሳምንት ሙሉ እያቃጠለኝ ነበረ። እንደውም አሁን ቃጠሎ ምናምን ነገር ጠፍቶ ልቤን እዚህ ውስጥ አሁን እንደ ድንጋይ ነው ተቀምጦ ነው አለ እና በጣም ከባድ የሆነ ህመም ይሰማኛል። እስካሁን ድረስ አልተሻልኩም።
አሁን ትንሽ ተሽሏል። ግን ብዙ ሰዎች አሁን ምን ይላሉ? አንተ ብዙ ጊዜ ቀልዶች የአንተ reality ቀልዶች ናቸው። ብዙ ጊዜ ትቀልዳለህ በተለያዩ ነገሮች እየወጣና ልክ አንተ ኮሮና በሽታ ይዞኛል ብለህ ስትወጣ ማንም አላመንም፣ ውሸቱን ነው ምናምን ያለክ ሰው። ምክንያቱም ከዛ በፊት የምሰራቸው ቀልድ የሚመስሉ ብዙ እውነት የሚመስሉ ግን ቀልዶች አሉ። በቃ ለቀልድ ለ fun ብለህ የምትሰራቸው እና አውቆ ነው እስካሁን ድረስም እስካሁኗ ደቂቃ ድረስም አውቆ mood እያዘን ይሄ ልጅ እንጂ ምንም የታመመው ነገር የለም፣ attention ፈልጎ ነው የሚሉ ሰዎች አሉ። ምንድን ነው አንተ?
ሲጀመርም እኔ attention የሚፈልግ ልጅ አይደለሁም። እኔ በቂ follower ኦች አለኝ፣ በቂ ወይም ደግሞ በቂ ተከታይ አለኝ። ብዙ ሰው ያገኛል። ሚኪ አንተ ቢሆን ታገኛለህ። ማለት እኔ ምን አይነት ሰው እንደሆንኩኝ ማለት ነው። ገብቶሻል? እኔ ደግሞ ያን ይሄ በሽታ ማለት ዝም ብሎ ተራ በሽታ አይደለም፣ የምትቀልድበት ነገር አይደለም። ገብቶሻል? ይሄ የህይወት ጉዳይ ነው። አንደኛ ነገር ቤተሰብ አለኝ፣ የሚወዱኝ ጓደኞች አለኝ፣ የሚወዱኝ ጎረቤቶች አሉኝ እና አባት እናት አሉ፣ ወንድሞች አሉ። እነሱ ለራሱ ምንድን ነው በዚህ አይነት ነገር ውሸት ነገር ይዤ ስመጣ ለራሱ ነው።
አዎ፣ ለ attention ብለህ ምንም ቢሆን እንትን አልልም ነው። ለ attention ብዬ በዚህ ቀልድ በራሴ ጋር አላሟረትም ነው በአጠቃላይ የምትለው አንተ።
No, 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 no፣ ይሄ እውነት ነገር ነው። እኔ ለራሱ እጄ በአንድ ሳምንት ነው ያወቅኩት። እጄ ተመርምሬ ምናምን ነገር ይሄ ነገር ሲነገረኝ ምንም ነገር አላልኩትም። እኔ ጸጉሬን ተልጬ ምን አልኩኝ?
የኢትዮጵያ ሕዝብ ብዙ ሰውን አስቀይሜ ነበርኩኝ። ማለት የሆነ ውስጥ ገብቼ ምናምን ነገር ኢትዮጵያ እንደዚህ፣ አማራ እንደዚህ፣ ኦሮሞ እንደዚህ፣ ትግሬ እንደዚህ፣ ያኔ ብዙ ነገር አድርጌ ነበርኩኝ በሰዓቱ ማለት ነው። እና እሱን ነገር ልክ ስታመም በቃ የሆነ
ይቅርታ በቃ ለኢትዮጵያ ሕዝብ ይቅርታ።
ስትታመም የሆነ ነገር ይሄ በሽታም ደግሞ ከባድ በመሆኑ አንጻር በቃ የሆነ ፊት ለፊት የሚመጣ የሆነ በሽታ ሲመጣ በቃ አንተ ትሞታለህ፣ ሞታለህ ነው ፊት ለፊት ላይ ሲመጣ። እና ከዛም በኋላ ጸጉሬ ልጬ ምን አልኩኝ? ኢትዮጵያኖች ይቅርታ አድርጉልኝ ነው አልኩት እንጂ ኢትዮጵያንን ተቸግሬያለሁ GoFundMe ክፈቱልኝ አላልኩትም።
አላልክም፣ GoFundMe አላልክም።
ምንም ነገር አላልኩትም። እኔ ኢትዮጵያኖች
አሁን አንዳንድ ሰዎች እኔ ምን ይሉኝ ነበር፣ እንዲህ አሪፍ አጋጣሚ ጃፋር አገኘ፣ ለምን ደውለህ አትነግረውም? ጃፋር የምታውቀው ከሆነ በዚህ አጋጣሚ ለምን GoFundMe አይከፍትም? እንደዛ አንተንም ያሉ ሰዎች የሚኖሩ ይመስለኛል። አሁን GoFundMe በእኛ በአበሻ ትንጥዬ ጉንፋን የያዘው ሁሉ እየተነሳ GoFundMe ምናምን የሚልበት ዘመን ስለሆነ አንተ አላሰብክም ነበር ወይ? ሰዎች ነግረው ክላን አላሰብክም ነበር?
እኔ አሪፍ ብር አለኝ፣ በቂ ብር አለኝ። ለምንድን ነው እኔ ከሀገር ከወጣሁኝ ወደ 11 ዓመቴ ነው። እዚህ ሀገርም ደግሞ ከመጣሁ ጊዜ ጀምሬ አንድ ቀን ተቀምጬ አላውቅም። ስራ እንሰራለሁ፣ በአግባብ ነው ስራ የምሰራ። አሪፍ ኑሮ ነው የምኖረው። ምንም ነገር የጎደለ
የጎደለ GoFundMe የሚያስከፍት ምንም ነገር የለም።
ምንም ነገር እኔ ምንም ነገር አልፈለኩትም። GoFundMe የሚባል ነገር ለራሱ እኔ መስማትም ለራሱ አይመችኝም። GoFundMe ሲባል ለራሱ ነው።
አሁን አንተ ምን ብለህኛል? መጀመሪያ ልቤን ሲያመኝ ነው በቃ ወደ ሆስፒታል የሄድኩት። ግን አንተ በዛ ሰዓት ልብን ሲያመን አሁን አንተ ብዙ ጊዜ ጥሬ ጎመን፣ ጥሬ ሽንኩርት፣ ሙዝ ከነልጣጩ የማትበላው ነገር የለም። ብዙ ጊዜ አሁን በ live ሳይ እኔ በጣም ነው የምታስቀኝ። ከሚያስቁኝ ሰዎች በሙሉ አንተ ነህ። በቃ like social media ላይ ካለው በጣም የሚያስቀኝ ሰው አንዱ አንተ ነህ። እና ከዛ ከአንድ ቀን በፊት ታመምኩ ከማለት ከ3 ቀን ነው ከ4 ቀን በፊት ጥሬ ሽንኩርት ሳትልጠው እየበላክ ነበር እና እሱ ሊሆን ይችላል። እና አንተ በቃ ምንም ነገር ራሱ አትቀቀልም ሁሉ እሱ ሊሆን ይችላል ብለህ አልገመትክም?
No, ከሱ በፊት ነው። አንደኛ ነገር እነዚህ የምበላቸው ኮሮናን እንኳን አያስጠጉ። እውነቴን ነው። ሽንኩርቱ ምናምን ነገር ይሄ ድንቹ፣ ሽንኩርቱ፣ የተለያየው ነገር ኮሮና እንኳን አይጠጋኝም። እውነቴን ነው የምልህ። እና እሱ ከዛም በፊት ብበላ ለራሱ እንደማይጠጋኝ እርግጠኛ ነኝ።
ግን አሁን ግን በአበላልክ ዙሪያ ስናወራ አበላሎች ከአንተ በጣም የምትበላቸው አበላል ለየት ያሉ ነው፣ በዓለም ላይ የሌሉ ናቸው። አሁን እንዴት ነው እነዛን አንተ አሁን cook አታደርግም ከናካቴው? ብዙ ጊዜ የምትበላቸው ነገሮች cook ሳታደርግ ነው ታመጣለህ፣ ድንች ትገምጣለህ፣ ሁሉም ነገር በቃ መግመጥ ነው እንዳመጣ በቃ መግመጥ ነው። ምንድን ነው cook ምናምን አይመችም ወይስ cook ማድረግ ስለማችል ነው፣ መቀቀል ስለማችል ነው ወይስ ምንድን ነው?
Like ዶሮ ምናምን ነገር ውጭ ነው የማስመጣ። Like ከነነፍሷ ነው የምበላ።
በቃ ከነነፍሷ አትቀቅላትም።
ያቺ ፍሪጅ ውስጥ ምናምን ነገር ያ ትልቁ ማሽን ውስጥ ገብታ የምትሽከረከረለችም እሷን ከነነፍሷ አሽሼ ነው ቤት አስገብቼ ምናምን ነገር እሷን ነው በቃ እሷን ከነ የቶች ምናምን ነገር ነው የማስገባት የቶች። እውነቴን ነው የምልህ። እና ሌላ ደግሞ አሁን like ሰላጣ አለ፣ ጥቅል ጎመን። ጥቅል ጎመን አሁን ጥሬ ነው፣ አላበስልም።
አታበስልም?
ምናምን ነገር የለም።
ስለማትችል ነው ወይ ስለማይመች ነው? በቃ mood ነው የአንተ ለየት ያለ style ነው በቃ።
የራሴ mood ነው። My style. This is my style.
በቃ ሁሉም
My ጃፋር።
በጣም የሚገርም ነገር ነው። ያ ነው ደግሞ በጣም ዝነኛ ያደረገክ መሰለኝ። በፊት ቀልዶች በብሔሮች ቀልድ ነበር፣ ግን ከሰሞኑን በጣም attention ከሚስቡ ሰዎች አንዱ ሆኗል በዚህ መንገድ ማለት ነው። ግን ሳይቀቅል ከምትበላቸው ኢትዮጵያኖች እስኪ ሳይቀቅሉ ቢበሉት ይህ ምግብ በጣም ጥሩ ነው ብለህ የምታስበው እስኪ ለኢትዮጵያኖች የምትመክረው ካለ ሽንኩርት ነው፣ ሙዝ ነው ወይስ ምንድን ነው? ሙዝ እኮ
ምግብ አብስሎ ከሚበሉ ሳያበስሉ ቢበሉ አሪፍ ነው ነው የምለው።
ሳያበስሉ
ለምን ጥቅም ያለ ምግብ ነው። አብዛኛ እኛ እኮ አናውቅም። አሁን ጥቅል ጎመን እኛ ወይን አለ አይደል እንደ መበያ ወይ እንደ ወጣ ወጥ ነገር አድርጎ ነው ከድንች ጋር ምናምን ነገር አለ ስፕሬስ አድርጎ ወጥ አድርጎ ነው የሚበሉት። እዚህ ሀገር ላይ ግን ሰላጣ አድርገን ነው የምንጠቀመው።
እና ሳያበስሉ ቢበሉ የተሻለ ነው ማለት ነው።
ሳያበስሉ እንደ ሰላጣ ቢጠቀሙ እንደውም ሰንዳውሽ አድርጎ ምናምን ነገር ይህንን ጥቅል ጎመኑን አወጥተው ምናምን ነገር ዳቦ ውስጥ አድርጎ ማዮኔዝ ምናምን ጨምሮበት እንደዚህ ቢገጡ ስጋ እንደ ስጋን ይበልጣል። እንደዚህ አይነት ነገር እኮ እውነት fresh ነገር እኮ ነው። Fresh ነገር ልክ ከቦታ አምጥተህ በዛው የምትበላ አሁን እሱ ስጋ ከምትበሉ እንደዚህ አይነት ነገር ብትበሉ አሪፍ ነው ብዬ ነው የምመክረው።
እንግዲህ የጃፋር ምክር ነው። ሳታበስሉ ብትበሉ ለጤናችሁ ጥሩ ነው፣ ኮሮና አይጠጋችሁም ብለሃል። ግን እንደዛ ብለህም አንደኛ ኮሮና የተጠጋ ኢትዮጵያዊ አንተ ነህ።
እና ግን ማለት ነው አሁን
እኔን አዳምጠኝ ሚኪ፣ አዳምጠኝ። እኔን የጠቀመኝ ነገር እኔን የጠቀመኝ ነገር food, you know what I'm saying?
ምግቡ ነው።
የተለያየ ምግብ መመገቤ ቶሎ ብዬ እንድነሳ አደረገኝና አሁንም አልተሻለኝም። አሁንም እያመመኝ ነው። ግን ያኒ ቶሎ ብዬ ስፖርት ነው አንደኛ ነገር። እኔ በጣም ነው ስፖርት የሚወደው ነው።
አዎ፣ ብዙ ጊዜ እናያለን ስፖርት ስትሰራ።
አሁን ታምሜም የተነሳው ሰው አልመስልም። ለራሱ አይተህ ከሆነ ፊቴንም አይተህ ስፖርት ቤት ውስጥ እያመመኝ ለራሱ እያመመኝ ሙቅ ሙቅ ነገር እየወሰድኩኝ ስፖርት ቤት ውስጥ ማለት ነው።
ኧረ ባና እንዴ
እየሰራሁ ያ በስፖርቱም በኩል እና በምግብ በኩል አሁን ብዙ ሰው እንደሚታመም አውቃለሁ። ግን ማድረግ ያለባቸው ሆስፒታል ሳይሄዱ ቤት ውስጥ ማገገም ይችላሉ።
Okay፣ ይቅርታ አንድ አጥፎ እኔ የምልህ እዚህ በዚህ አጋጣሚ ይቅርታ አንድ ጊዜ እዚህ ጋር እንትን ብዬ ነበር። እኔ አሁን በሀገራችን ኢትዮጵያ ማለት ነው እንደ ሰሞኑ እንደሰማው አሁን በአሁኑ ሰዓት እኔና አንተ በምናወራባት ሰዓት መንግስት ያወጣው 39 ሰው በላይ 39 39 ነው 38 ሰው በኮሮና በሽታ ተጠቅቷል እየተባለ ነው በሀገራችን ማለት ነው። ይሄ ሰምተሃል መቼም አንተ አይደለም? እና አንተ experience አለ፣ የ3 ሳምንት የአንድ ወር አለ። እስኪ ምን ትመክራቸዋለህ ለበሽታው? አሁን በጣም ሰው ፈርቷል። ሚዲያው በጣም አጋንኖታል። አጋንቶታል ስል ሊያም ይችላል ምናምን፣ ግን ሰው በጣም ፈርቶታል። ጥንቃቄ እንዳለ ሆኖ ማለት ነው። እስኪ ምን ትመክራቸዋለህ? ሀገራችን አያምጣውና ቢገባ የኢትዮጵያ ሕዝብ ምን ቢያደርግ በሽታው እንዲቋቋሙ ይቻላል? እንዳንተ ስፖርት ይስራ፣ እንዳንተ ሳያበስል ይብላ፣ ወይስ ምንድን ነው? እስኪ ከአንተ experience እስኪ።
በቀላሉ ኮሮና የታመመ ሰው አሪፍ ሾርባ፣ የተለያየ ሙቅ ሙቅ ነገር ወስዶ መንግስት ለራሱ የተለያየ ያኔ ድስት አሞልቶ ሾርባ የሆነ የተለያየ ሙቅ ሙቅ ነገርና አሪፍ አሪፍ ምግብ ቢያቀርባቸው በጣም አሪፍ ነው። ግሉኮስ ከሚጠቀሙ አሪፍ ሾርባ የሞቀ ነገርየው የሚፈልገው ነገር መሰለኝ። አሁን እዚህ ቤት ውስጥ ቤት ማሞቂያ እያለ አንዳንድ ጊዜ ከመጠን በላይ ብርድ ይመጣል። ገብቶሻል? ከዛን በዛን ጊዜ ምን ልቤ ምንድን ነው የሚሆነው? ትንፋሽ ያጥረኛል። ያንን ነገር ደግሞ የተለያዩ soup ነገር ሾርባ ወይ ሙቅ ነገር አመጥቼ ስጠጣ አሁንም ይጠፋል ያ ነገር። አሁንም ብርድ ነገር ስመጣ የሆነ ቤቱ ብርድ ስል አሁንም ነገር ይነሳብኛል። ችግሩ ሙቅ ነገር ነው የሚፈልገው።
ስለዚህ ትኩስ ትኩስ ነገር።
Yeah፣ ትንሽ እንቅስቃሴ ያስፈልገዋል። ትኩስ ነገር ነው። ቤቱም ደግሞ ሙቅ መሆን አለበት። እነዛ እና የሚያስፈልገው ደግሞ ተመጣጣኝ የሆነ ምግብ ነው።
Okay። እና የኢትዮጵያ ሕዝብ ሾርባ፣ የኢትዮጵያ ሕዝብ እንደዚህ በሽታው ድንገት እንኳን በአጋጣሚ ከተጠቃችሁ ሾርባ፣ ሻይ ያፈላችሁ ሊሆን ይችላል ቢጠቀሙ ጥሩ ነው እያልክ ነው። ሙቀት በቃ አትወድም ኮሮና።
ምንም ነገር ነገርየው ምንም ነገር የሚፈልገው ሙቀት ነገር ሙቀት ነገር በየሰዓቱ ልክ ሲያስላችሁ ሙቀት ነገር ሙቀት ነገር። አሁን እዚህ Europe ላይ አይተህ ከሆነ የሚሞቱት እኮ አንደኛ ነገር የታመመ ሰው ሆስፒታል ወይም ደግሞ አሁን የተለያየ አሁን ሆስፒታል እዚህ በጣም ትልቅ የተባለ ሆስፒታል እኛ አካባቢ እኔ የምኖርበት ከተማ ነው አለ። ከተለያየ ከተማ ነው የሚመጡት። እነሱ ለምንድን ነው ብቁ ሕክምና ሳያገኙ ነው የሚሞቱት? አንደኛ ነገር ትላልቅ ሽማግሌ ናቸው። ግን ፈረንጅና ሀበሻ ስናይ ፈረንጅ 12 ዓመት 11 ዓመት ሲሆኑ ሲጃራ፣ መጠጥ፣ ዊስኪ ላይ 45.0 እሱን ነው አልኮል ደረጃ ማለት ነው። እሱን ነው የሚጠቀሙት ፈረንጅ አይተህ ከሆነ ማለት ነው። በህፃነታቸው ጀምሮ ስለሚጠጡ ስለሚያጨሱ እኛና እነሱ አንድ አይደለንም። Difference ነው። እኛ ሰው እኮ ብዙም ሰው አጨሱም የሚያጨስም ብዙ አይደለም።
በአብዛኛው ኢትዮጵያኖች እንደዚህ አይነት አሁን አሁን አዳዲስ ትውልዶች ናቸው እንጂ ብዙ ሰው እንደዚህ የማጨስ እንትን የለበትም።
በቃ እና የእኛ ሰው በቀላሉ ቤት ውስጥ ሆነው ሆስፒታሉን ትቶ ለራሱ ሆስፒታል ምንም ነገር ጥቅም የለውም። በዚህ ሰዓት
ሆስፒታል አለመሄዱ ከሚሄዱ ባይሄዱ ይሻላል እያልክ ነው?
ባይሄዱ ይሻላል።
ለምን?
ልክ እንደዚህ አይነት ጉንፋን ነገር እና ማሰል ሲመጣ ቶሎ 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 ሙቀት ሙቀት ነገር መውሰድ፣ ምግቦቹን መብላት።
አንተ ሆስፒታል አልሄድክም ጃፋር? ታመህ ሆስፒታል ሄደህ ከነገሩ በኋላ ድጋሚ አልሄድክም?
ሄጃለሁ። እኔ እኮ የውጭ ስንት የተለያየ ክኒን እኮ ወስጃለሁ። ይሄ ማስታገሻ ነው። ሁለት እስከ አንድ ወር ምናምን እስከ አንድ ወር ነው የሚወጣው። እስከ አንድ ወር ነው የሚወጣው። የጭንቅላት የሙቀት ምናምን የተለያየ ይህንን የሚያክል ክኒን ይዤ መጣሁ። ከዛም በኋላ አሁን እየዋጥኩኝ ነው። ቤት ውስጥ ደግሞ ላይ ፍራፍሬ የተለያየ ነገር እሱን እየበላሁኝ ሙቅ ሙቅ ነገር እየወሰድኩኝ
ከበሽታው አገገምክ እንደዚህ እንደዚህ እያልክ አሁን ሙሉ በሙሉ አላገገምክም አይደለ? ሙሉ በሙሉ።
እነዚህ የምታያቸው ማለት ነው ሙቅ ነገር ነው።
ልክ በምነሳብኝ ጊዜ
አንዱ ሻይ ነው፣ አንዱ ቡና ነው። በቃ የተለያየ ነገር ብቻ ሙቅ ነው።
በቃ አሁን ይሄ ሻይ ነው፣ እዚህ ላይ ደግሞ ቡና ነው። ለምን ሙቅ ነገር በሴከንድ ሴከንድ ነው ቡና ምናምን ነገር ጨምሬበት እሱን እየጠጣሁኝ አሁን ትንሽ ደረጃ አሪፍ ላይ ነኝ ያለሁት።
እና እንኳን አይ እንኳን ተሻለ፣ በጣም ደስ ይላል። ተሽሎ በማየት ምናምን ነገር በጣም ደስ ብሎኛል። ሁሉም አድናቂዎች፣ አክባሪዎች ምናምን ደግሞ ደስተኛ እንደሚሆኑ በጣም እርግጠኛ ነኝ። እኔ የምልህ ጃፋር፣ ወደ ቀልዶች እንመለስ። አንተ እንግዲህ በጣም አስቂኝ ከሚባሉት ኢትዮጵያውያኖች መሀል አንዱ ነህ አንተ፣ በ social media ካሉ ሰዎች ማለት ነው። ያንተን ያህል የሚያስቅ እኮ የለም አቁን ለመናገር ማለት ነው። በቃ ደግሞ ያንተ ቀልዶች ደስ የሚሉት reality ነገር ነው። በቃ በእውነተኛ ነገር ላይ የተመሰረቱ ናቸው። እና ወደ ቀልዱ የገባው ማንን አይተህ ነው? ደረጀና ሀብቴን አይተህ ነው? ልጅ ያሬድን አይተህ ነው? በተለይ በኦሮምኛ ቋንቋ ነበር አብዛኞችን ቀልዶችን የምቀልደው በፊት። ከዛ ነው ወደ አማርኛ የመጣው። ማንን አይተህ ነው? እስኪ ለአንተ ሞዴልክ ማን ነው?
ሰው አይቼ ሳይሆን ምን መሰለህ፣ ይህንን live ይህንን ያኔ እዚህ ላይ ገብቼ ፌስቡክ ላይ መንጫጫት የጀመርኩት በዮኒ ላይ ነው።
ዮኒ ማኛ።
ዮኒ እዛን ጊዜ ጀዋርን ይሰደብ ነበረ እና በዛን ጊዜ ነው ዮኒ ማኛ፣ ዮኒ ማኛ ምናምን ነገር እያልኩኝ በእንግሊዝኛ ምናምን ነገር መንገድ ላይ እየዞርኩኝ ምናምን ነገር እና እዛ ጊዜ እኔ ሞቅ ብዬ ነው አለ፣ ህፃንም ነበርኩኝ። በቃ በዛ live ላይ አጫጭር ቪዲዮ መቅረጽ ጀመርኩኝ። ከዛን ጊዜ ጀምሬ በቃ ሰውን የሚያስቅ የሚያስቅ ቪዲዮ መስራት ጀመርኩኝ።
ሰውም እየወደደልክ መጣ።
በቃ ሰውም በጣም እዛም ቪዲዮ ስሰራ፣ ስለ ዮኒ ስሰራ በጣም በሚሊዮን የሚቆጠር ሰው አይቶልኛል። Share እያደረጉ ትንሽ አሁንም በቃ የተለያየ እንጨት ላይ መስለል ምናምን ነገር፣ ዮኒ ማኛ እንደዚህ ነው፣ የተለያየ ሰዎችን ስማቸውን እየጠራሁኝ ምናምን ነገር በቃ እንትን ማድረግ ጀመርኩኝ።
ከዛ በቃ
ከዛም በኋላ ወደ እንትኑ አለም ተቀላቀልኩ።
ወደ ቀልዱ፣ ወደ አሁን መጀመሪያ አክቲቪስት ነህ? አክቲቪስት አይደለም አይደል? ቀልደኛ ነህ አንተ።
እኔ አክቲቪስት አይደለም፣ ሰዎቹ ነው አክቲቪስት የሚሉኝ እንጂ እኔ አክቲቪስት አይደለም። Like comedy activist እኔ ሲጀመርም እኔ የሚያወራቸው ነገር ፕላን የሌላቸው ወሬ ነው። እንትን ላይ አይተህ ከሆነ አሁን
በቃ ዝም ብለህ ነው ዘው ብለህ የምትገባው፣ mood የመጣለትን ከዛ በኋላ ታወራለህ።
መዘበራረቅ ነገር አለ
በቃ ምን አባቱ ለማን ብለህ
እንጂ ይሄ ኦሮሞ እንደዚህ ሆነ፣ አማራ በዚህ ወጣ፣ ትግሬ እንደዚህ ሆነ፣ ይሄ እንደዚህ አይነት ነገር አላልኩትም። እኔ ምንም ነገር እኔ አማራንም
ግደሉ፣ ጨፍጭፉ ምናምን ብለህ አታውቅም አንተ።
አንዳንድ ሰዎች በምንድን ነው ስሉ እኔ ኦሮምኛ ስለሚያወራ ይሄ ልጅ ዘረኛ ነው የሚሉኝ እንጂ እኔ
የዘር ነገር ተናግረህ አታውቅም። ከዘረኝነት ነፃ ነህ።
ነፃ ነኝ።
አይ በርታ፣ ቀጥልበት። እኔም አይ ድሮ ግን ትንሽ ትናገር ነበር መጀመሪያ አካባቢ፣ ከዛ ይቅርታ ጠይቀህበታል። ስለዚህ
በዮኒ ማኛ ሰበብ ነው እንጂ እኔ ሰውን አልሳደብም ነው።
አይ አሪፍ ነው ምናምን ነገር። ለወደፊቱ ግን ምን ጠብቅ እስኪ ጃፋር ከአንተ?
ለወደፊቱ like black አሜሪካኖች አይተህ ከሆነ like ጥቁሮቹ የሚሰሩትን like comedy በቃ ታይቶ የማይታወቅ ነገር እንደዚህ እንደዚህ አይነት ነገር ሰራለሁ ብዬ ነው የማስበው።
በምግብ ዙሪያስ?
International የሆነ ቋንቋ ህዝብ ሁሉ ዓለም የኢትዮጵያ ህዝብ ሙሉ እንዲያይና በአማርኛ ትልቅ አድርጌ የሚያምር ቀልዶችን ለመስራት ዝግጁ ላይ ነኝ።
በምግብ ዙሪያስ? የምግብ ዝግጅት ለማዘጋጀት ምናምን ሀሳብ የለ?
እሱ ችግር የለው። እቺ ቀላል ነች። አሁን ምናምን ነገር አበላሏ፣ አሰራሯ አሪፍ ቤት ስለሚያስፈልገኝ ነው እንጂ እሱ የማይቀር ነገር ነው።
ቀላል ነች? ይቀጥላል እያልከኝ ነው።
እሱ ችግር ዶሮ ምናምን ነገር ላለ አሳዎች ምናምን ነገር መጥቼ እየደረደርኩ አብዛኛው ሰው ደግሞ በውስጥ መስመር ጠይቆኛል።
ምን ብሎ?
እንዴት ነው የምትበላ ያቺን አሳ አሉ።
እሺ አንተ ጥሬ አሳ ከመብላት የተነሳ አሳዎች ሆድ ውስጥ አሉ የሚባለውም ነገር ሰምቻለሁ።
መቶ አውጥዋ።
አይ በጣም አሪፍ ነው። ከእንደገና ደግሞ የዘፈን ችሎታ በጣም ለየት ያለ ነው ምናምን ነገር ይባልም እዛ ፈረንሳይ የሚኖሩ ጓደኞች አሉ። በተለይ ኦሮምኛ ሲዘፍን ጎበዝ ነው አሉ። አችልም ዘፈን እስከዚህ አችልም?
በጣም ዘፈን በጣም ነው ደስ የሚለኝ ዘፈን።
እስኪ አንድ ዘፈን እንትን የሚለውን ዘፈን ዝፈንልኝ። እኔ አንድ መወዳት ዘፈን አለች። አንድ መወዳት ዘፈን አለች። Fageenya ሙሉ አላውቀውም። Fageenya ናናናናሌ።
Fageenya na malee ta'u Si yaaduun ifni hayyoo koo maaliin godhaa garuu.
Fageenya na dhoowweef malee si yaaduun dhiifne haadha koo maaliin godhaa garuu.
Fageenyaan na hamaatu nagaan ta'i rakkattu si rabbii jira beeloftuu
Situu taa'ee.
Ani mucaan kee nagaadha haadha koo na yaadini. እቺ እንደውም
በጣም ስለ እናት ነች እቺ ዘፈን እና በጣም ነው የምወዳት።
አንድ ቀን አይቻለሁ እንደምትወድ አይቻለሁ።
በጣም አሪፍ ነው። በተረፈ ማስተላለፍ የምትፈልገው መልእክት አለ ጃፋር? እስኪ ለእኔ አንተ ብዙ subscriber ነው ያለ ያንተ YouTube channel።
My page, my YouTube channel.
Yeah፣ የአንተ YouTube channel እየሄዳችሁ ጃፋር አብዱላ ነው አይደለ? Subscribe አድርጉ። ጃፋር ኮሜዲ።
ጃፋር አብዱላ። This is Jafar Comedy.
ጃፋር ኮሜዲ በቃ ታች ላይ እናስቀምጥላችኋለን።
Yeah፣ እንትኑ link ኦቹን ታች ማስቀመጥ አለብኝ። ስሜ ጃፈር ኮሜዲ ነው። ኢትዮጵያኖች በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። አፍሪካ all, just ኢትዮጵያ ብቻ ሳይሆን I love Ethiopian people, I love you Africa።
አዎ፣ ዛሬ በነገራችን ላይ ስለ አፍሪካ ስታወራ "I love you Africa" ስትል የፈረንሳይ ዶክተሮች መድኃኒቱ አፍሪካ ላይ ይሞከር እያሉ ነው። ሰምታ ፈረንሳይኛ ምትል ከሆነ።
እሱ ነገር ሰምቼ ምን መሰለኝ፣ አሁን ትንሽ አሞኝ ነው። እውነቴን ነው የምልህ። ወጥቼ
አንተ ጋር እንዳይሞክሩብህ ፈረንሳይ ነው ያለኸው።
አሞኝ ነው እንጂ ትንሽ እንደነ ሳሙኤል ኢቶ እና እነነ ዲዲዬ ድሮግባ ወጥቼ ለአፍሪካኖች ድምፅ ነው ያኔ ሆናለሁ ብዬ አስቤ ነበርኩኝ።
ድሮግባ አዎ።
አሁን ትንሽ አሞኝ ነው።
ለወደፊት አይ ከዚህ በፊት እኮ ድምፅ ሆነናል። ዶናልድ ትራምፕን ወጥተህ ተናግረኸዋል። አንተ ነው መሰለኝ እና ዶናልድ ትራምፕ መልእክት አስተላልፈሃል።
Yeah, it's French. No, it's doctor is French doctor. He say, not animal, not animal. African people is this people.
አዎ፣ ንገረው ንገረው በቃ።
Yeah, no, not animal. French doctor. He say, I try. I ምንድን ነው እንትን ሞክርበታለሁ አፍሪካኖች ላይ። No animal እንደ ውሻ አይደለም እኮ ሰው፣ እንደ አይጥ አይደለም እኮ። No እንደ አይጥ።
አይጥ አይደለም።
No አይጥ, no አይጥ, it's people, you know what I'm saying? It's people. እኔ በጣም ገርሞኝ እኮ ዶክተሮች ከዚህም በፊትም 200 ሰው ላይ ሞክሮ 200 አፍሪካኖቹን ገደለ።
አዎ፣ አሁን በዚህ አጋጣሚ ሆስፒታል እንዳትሄድ አንተ ሆስፒታል ከሄድክ ማለት ነው ይሄ አፍሪካዊ ብሎ እንዳይሞክሩብህ።
Yes, African people is like is ጥቁር people፣ ነጭ people ማለት ምንድን ነው በእንግሊዝኛ እንትን like
White and black.
White people is looking people, black people like ዝንጀሮ, like ጦጣ። እውነቴን ነው፣ እንደ ጦጣ ነው የሚያዩን እኛ። No, it's people means people, not is color is difference. You know what I'm saying, bro? Yeah, not is color is difference.
አዎ፣ ንገረው።
Yeah, me people, you people, no difference. All people is in the world, all in America, in Africa, in Ethiopia, all people is people. No difference.
The same, በቃ።
You know? The same, like I have a እጅ, I have አይን, I have ጥርስ. ፈረንጅ have ጥርስ, have እጅ። እውነቴን ነው የምልህ እኮ እንዴ፣ ፈረንጆች እኮ እጅ አላቸው ጥርስም አላቸው።
በነገራችን ላይ ፈረንሳይ ውስጥ ማለት ነው ጃፋር፣ ብዙ ጊዜ ከአውሮፓ ሀገር ውስጥ ዘረኝነት የሌለው ፈረንሳይ ውስጥ ነው ይባላል። ግን እንደዚህም ሆኖ ዘረኞች አሉ ውስጥ ለውስጥ ማለት ነው። እኔ የሰማሁትን ነው። ፈረንሳይ ውስጥ ዘረኝነት ብዙ የለም ከሌላ አውሮፓ ሀገሮች ላይ ሲነጻጸር።
All Europe have ዘረኛ, lot of ዘረኛ። እውነቴን ነው የምልህ። All አሜሪካ፣ UK፣ ለንደን፣ like ስዊዝ፣ ጀርመኒ፣ ሆላንድ፣ ኢታሊ, all have ዘረኛ, terrorist.
አንተ ደርሶብህ አያውቅም? መንገድ ላይ ዘረኝነት ደርሶብህ አያውቅም ፈረንሳይ ውስጥ?
እኔን ይፈሩኛል። ጡንቻ እንደዚህ አድርጌ ምናምን ነገር እኔ እንደዚሁ ምናምን ነገር እንደዚህ እየሄድኩኝ ምናምን ነገር ሲል ማን አባቱ ጠይቀኛል።
ትለዋለህ። በቃ።
እንደዚህ ነው የማየው እኔ። እኔ ውጠዋለሁ። እውነቴን ነው የምልህ። በቁሙ ነው የምውጠው። እንደዚህ ምናምን ነገር ብዬ እየሄድኩለት ምናምን ነገር አዩኝም።
የሆነ ነገር ካለ በቃ በለው ነው።
እኔ መስሚያ ጥጥ ነው። በህፃንነት ጀምሬ መስሚያ ጥጥ ነው። በዚህ ጮ አደርግለታለሁ። ስምንት ጊዜ ነው ጮ ሲያስቸግሮ እንዲወድቅ ነው የማደርገው። አለከውም አይነካኝ፣ በቃ ይፈሩኛል።
ክብርህን ትጠብቃለህ። ክብርህን ግን አታስደፍርም። በቃ።
ክብር ማንም ሰው ሲጀመር እኔ ስፖርት ምናምን ነገር ሲሰራም ሲያሰራም እዚህ ሀገር ያን ክብር respect የሚባል ነገር አለ እዚህ ሀገር። አንድ ሰው ነንቲ ያለ ፍቃዱ እንደዚህ የምትመታ ከሆነ ከዛም በኋላ ማስጠንቀቂያ ያሰጣል። ስፖርት ቤትም ሆነ መንገድ ላይ ሆነ respect ነው። ደስ የምለው ነገር በ respect ስለሚሄድ ሰው አንተን የማይነካም አንተም ደግሞ ሰውን የማትደርስም ያኔ በጥሩ ነው የምትኖረው ማለት ነው።
አዎ፣ ጥሩ ነው። መንገድ ላይ ላይደርስ ይችላል። ግን እነዚህ ዶክተሮቹ በሚዲያ ደረጃ ወጥተው እንደዛ ማለታቸው በጣም ይደብራል። ለማንኛውም ድሮግባና ሳሙኤል ኢቶ ልክ ልካቸውን ያው የመልስ ምት ሰጥተዋል በትዊተራቸው። እናመሰግናለን። ጃፋር አብዱላ ነበር የምንጠብቀው የነበረው። ጃፋር አብዱላ ደግሞ አሁን ሰጥተዋል። ግን ያው ታመ ስለሆነ ኮሮና ምናምን ነገር በቃ ችግር የለውም። በሚቀጥለው ግን እንጠብቃለን። በፈረንሳይኛ ልክ ልካቸው ነሽ እንዳታሳፍጥ።
አሁንም እኔ አልተሻለኝም። እንደምንም አድርጌ ለምንድን ነው ብዙ ሰዎች ስለጠየቃችሁኝ በሚኪ በኩል መጥቼ ለእናንተ እንትን interview አድርጎኛል። ሲሻለኝ ደግሞ በራሴ YouTube እና ብዙ ነገር የሚያስተምራቸው ነገር አለ። ብዙ ነገር ሰሞኑ ታምሜ ምን አይነት ነገር እንደሰራው ቪዲዮን ቀርጬ ነው አለት እና መሬት ቪዲዮን ቀርጬ አለሁ። ቤት ውስጥ ሆኜ ምን አይነት ነገር እንደሰራው እና ብዙ ነገር አለ የምንሰራቸው ነገር ማለት ነው።
እና በታመ እያለ የቀረጽካቸው የየቀኑ ውሎክን ቀርጻል።
እሱን ደግሞ
ለዚህ ስትለቀው ለብዙ ሰዎች ትምህርት ይሆናል። ለታመሙ ሰዎች በተለይ በሽታውን ብዙ ኢትዮጵያኖች እየተያዙበት ያለ ነውና ትምህርት ይሆናቸዋል ብለን እንገምታለን አይደል?
ትክክል።
በተረፈ ጃፋር አብዱላ YouTube channel ላይ ሄዳችሁ ጃፋር፣ ይቅርታ፣ ጃፋር ኮሜዲ ሄዳችሁ በአንተ ስም ወደ 8 9 የተከፈተ ቻናሎች አሉ።
ጃፈር ኮሜዲ ነው።
ያው በሁሉም ስም ነው የሚከፈተው። በጣም የአንተ ጃፋር ኮሜዲ ነው።
የኔ YouTube channel
30 ምናምን subscriber ነው ያለው። 30,000 ነው እንደዛ እንዲያውቁ።
30,000 ምናምን አልገባም፣ ግን 30,000 ተጠግቷል።
ጫፍ ላይ ልዘል ነው፣ 30,000 ልገባ ነው።
ወደ ላይ እየሄደ ነው። እኔ YouTube ምን መሰለኝ፣ YouTube ን እኔ ስራ ላይ ብዬ የምሰራበት ነገር ቢሆን ቶሎ ነው የሚያሳድገው። ግን like ስራ አለኝ፣ I don't have time። ፌስቡክ ላይ ነው የሚመቸኝ። ሁሌ ጊዜ ፌስቡክ ላይ ነው የምሰራ። ራሱ ቪዲዮዎች እንዳለ ፌስቡክ ላይ ነው እና ያ በተመቸኝ ሰዓት ኢትዮጵያኖች አዝናናቸዋለሁ በራሴ YouTube እየመጣሁ።
አዎ፣ በራሱ ቻናል ሄዳችሁ subscribe አድርጉት።
ጃፈር ኮሜዲ ነው። እንደውም 120,000 የተከታተሉኝ ቪዲዮዎች አሉ። እሱን አይታችሁ ለራሱ የኔ መሆኑን
ማወቅ ይቻላል። አይ፣ ከታች link ኡን ከታች አረግልካለሁ እኔ ጋር ማለት ነው። Link ኡን አረግልሃለሁ። በተረፈ በጣም አመሰግናለሁ። እንግዲህ እንዲሻለ ደግሞ የበለጠ ድነ በራስ ቻናል ህዝቡን አዝናነው። በተረፈ ይመችህ ጃፋር፣ በጣም አመሰግናለሁ። እሺ እንግዲህ የሆነች ስለቀረብሽ ምናምን ነገር በሌላ ጊዜም እንደምትመጪ እርግጠኛ ነኝ።
Where are you? Where are you live you? Live you? Where in America?
አሜሪካ ሜሪላንድ፣ ሜሪላንድ፣ ሜሪላንድ ነኝ።
ሜሪላንድ. Okay. You are Maryland. Okay.
Yes.
Here in France, in city.
ፓሪስ፣ ፓሪስ።
Toulouse, Toulouse. No, no, Paris. Paris is long time here, bro. It's 5 hour, 5 months in here. Just by
አሜሪካ እመጣለሁ ከ5 ወር በኋላ እያልክ ነው?
No, 5 months, but 5 day, 5 hour here. እውነቴን ነው የምልህ። እኔ ይህንን እንግሊዝኛ ብችል ኑሮ ባለ እንግሊዝኛ ብዬ አላወራም።
ፈረንሳይኛ ትችላለህ? እንግሊዝኛውን ተወው፣ ፈረንሳይኛ ትችላለህ?
Si, en français, c'est pas grave. Moi, je parle français. C'est pas grave. ፈረንሳይኛ ችግር
Bonjour, bonjour, bonjour ነው የማውቃት እኔ።
Bonjour tous les Éthiopiens. Je m'appelle Jafar, je suis éthiopien. Je parle amharique, je parle oromo, je parle anglais un petit peu. En France, ça fait 12 ans. J'étais à Paris. Maintenant, 12 ans, j'étais à Toulouse. Moi,
ኦሮምኛ ነው ያወራከው?
No, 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 c'est pas ኦሮምኛ። ኦሮምኛ አይደለም፣ ፈረንሳይኛ።
Okay፣ ይመሳሰላል ብዬ ነው። ለማንኛውም አመሰግናለሁ ጃፋር። በሚቀጥለው ጊዜ አገኝሻለሁ። እንግዲህ በደንብ እየበላሽ እሺ፣ ምግብ ምናምን ነገር ምግብ በደንብ ብላ።
እንቁላል ምናምን ከነነፍሷ ነው የሚያስገባባት። ይህ church ምናምን ከላይ አስገብቼ ከታች ነው የሚያስወጣት።
ውስጥ ስገባ ትፈለፈላለች እንቁላሏ።
ትፈለፈላለች። እንደውም እንደ ሽንኩርቱ ለምንድን ነው የማታበስለው አንተ ልጅ? እንደ ሆድ ውስጥ ነው የማበስለው ናቸው ትላልቅ ሰዎች ደውሎ እዛ ውስጥ መጥበሻ አለ ነው።
ለማንኛውም thank you ምናምን ነገር፣ ይመችህ ጃፋር።
ይመችህ። Okay፣ ቻው።
ቻው ቻው።